ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን እናሰማችሁን የሀብታሙ አስፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የህወሓት መሪዎች ከፍተኛ ስጋትና ጭንቀት ውስጥ መውደቃቸውን የደህንነት ሚኒስትሩ ተናገሩ። የተሰጠው የጊዜ ገደብ አልቆ ሰራዊቱ የመንግስትን ትዕዛዝ እየጠበቀ መሆኑ፣ የቀድሞ ወታደራዊ አታሼ በሱዳን ከሳምሪ ገዳይ ቡድን ጋር ተገናኝተዋል መባሉ፣ የሱዛን ራይስ ያለመመረጥ እፎይታ፣ አርቲስት ዘሪቱ ከበደ ያቀረበችው ጥሪ፣ የመቀሌን መከበብ ተከትሎ የሚወጡ መረጃዎችና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የህወሓት መሪዎች ከፍተኛ ስጋትና ጭንቀት ውስጥ መውደቃቸውን የደህንነት ሚኒስትሩ ተናገሩ። የህወሓት መሪዎች በአሁኑ ወቅት በሰለቸና በጥቂት ሳምንታት ውስጥ በተጎሳቆለ ፊታቸው፣ በተቆራረጠ ድምጻቸው በከፍተኛ ስጋትና ፍርሃት ውስጥ መገኘታቸውን በገሃድ በሚያሳብቅ ቁመናቸው የሚሰጡት መግለጫ ተቋርጧል ሲሉ የደህንነት ሚኒስትሩ አቶ ተመስገን ጥሩነህ ገለጹ። አቶ ተመስገን ጥሩነህ ማምሻውን በማህበራዊ ገጻቸው እንደጻፉት ጨካኞች አሳፋሪ ታሪክ በሰሩባት አገራቸው እና መደበቂያ ምሽግ ባደረጓት ትግራይ ባንዲራዎች መካከል በተጣበበች ሽንቁር ቢሮአቸው፣ በደከማ አንደበታቸው፣ በሰለቸና በጥቂት ሳምንታት ውስጥ በተጎሳቆለ ፊታቸው፣ በተቆራረጠ ድምጻቸው በከፍተኛ ስጋትና ፍርሃት ውስጥ መገኘታቸውን በገሃድ በሚያሳብቅ ቁመናቸው የሚሰጡት መግለጫ ተቋርጧል ሲሉ ተናግረዋል። አዲሱ ከመሸ የመጣው ቃል አቀባይም የተለመደ ውሸታቸውን አጣጥሞ ሳይናገር መሽቶበት በተቆራረጠ ስልክ ለማውራት ተገዷል ያሉት የደህንነት ሚኒስትሩ አሁን ሁሉም ነገር እያለቀ ነው፣ የቀረችው መቀሌ ናት ሲሉ አቶ ተመስገን ጥሩነህ ተናግረዋል። ዙሪያውን የተቆፈረባት ምሽግና የተጠመደባት ፈንጂ ከእይታችን ውጭ አይደለችም ያሉት አቶ ተመስገን አሸባሪ ቡድን ከሞት የተረፉ እድሜና ማጭበርበር ጠገብ አዛውንቶችን ማምሻም እድሜ ነው ብሎ ለማስጠበቅ መፍጨርጨሩ እንደማይቀር ገሃድ እውነታ ነው ብለዋል። የዚህም ቡድን በደም የተጨማለቀ ወንጀለኝነት ካስተዋልን የመቀሌን ሕዝብም ለእልቂት ዳርጎ መትረፍ ወይም መጥፋት አያስብም አይባልም ያሉት አቶ ተመስገን እንደ ፍልፍል በማሳቸው የቀበሮ ጉድጓዶች ውስጥ ተወትፎ ወይም ራሱን ቀይሮ እና አታሎ ለመሰወር ሲሞክር መያዙ አይቀርም ብለዋል። ሁላችንም እርግጠኞች የምንሆነው ግን ፊት ለፊት ተዋግቶ ለመሞት እንደማይወስን ነው ያሉት አቶ ተመስገን ምክንያቱም ገዳይ፣ አስገዳይ፣ ዘራፊና ስግብግብ ሌባ እንጂ ጀግና አይደለም። ኢትዮጵያ በጀግኖቿ ታፍራና ተከብራ ትኖራለች ሲሉ በማህበራዊ ገጻቸው ጽፈዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ካቢኔያቸውን በማዋቀር ላይ የሚገኙት ተመራጩ የአሜሪካ ፕሬዚዳንት ጆ ባይደን የብሔራዊ ደህንነትና የውጭ ጉዳይ ፖሊሲያቸው ውስጥ የቀድሞዋ የአሜሪካ የብሔራዊ ደህንነት ሱዛን ራይስን አለማካተታቸው ለኢትዮጵያኖችና ለትውልደ ኢትዮጵያኖች ጊዜያዊ እፎይታ ነው ተባለ። ምንም እንኳን በሴናቱ ይሁንታ በሚያሻው የጆ ባይደን የትላንትናው አዲሱ የብሔራዊ የደህንነትና የውጭ ጉዳይ ሚኒስትር አባላትን ሹመት የማስተዋወቅ ፕሮግራም በበርካታ ታዛቢዎች ዘንድ ታሪካዊ የተባለ ሲሆን ጆ ባይደንም በበኩላቸው አሜሪካ ዳግም ወደ ዲፕሎማሲው መሪነቷ ተመለሰች ብለውታል። የባይደን የሽግግር ቡድን አንቶኒ ብሊንከን የውጭ ጉዳይ ሚኒስትር፣ ጃክ ሱሊቫንን የብሔራዊ ደህንነት አማካሪ፣ ሊንዲያን ቶማስን በተባበሩት መንግስታት የአሜሪካ አምባሳደር አድርጎ የሾሙ ሲሆን በፕሬዚዳንት ኦባማ ዘመን የብሔራዊ የደህንነት አማካሪ የነበሩትና ከፍተኛ ባለስልጣን የነበሩት ህወሓትም አጭበርብሮ ያሸነፈውን ምርጫ 97ን ፍጹም ዲሞክራሲያዊ ምርጫ ነው በማለት በጋዜጠኞች ፊት ያሽሟጠጡት ለቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊም ቀረቤታ እንደነበራቸው ራሳቸው ሱዛን ራይስ በአደባባይ በዜና እረፍት መለስ ዜናዊ ላይ የመሰከሩት ሱዛን ራይስ በጆ ባይደን ከፍተኛ የስልጣን እርከን ቡድን ውስጥ አለማካተታቸው በምርጫው ላይ ለተሳተፉ ትውልደ ኢትዮጵያኖች ትልቅ እፎይታ እንደሆነ የገለጹት ምንጮች ሱዛን ራይስ በአፍሪካ ጉዳይ ጋር ካላቸው ቀረቤታ አኳያም አሜሪካን ወክለው ወደ አፍሪካ እንዳይመጡ ትግሉ ሊቀጥል ይገባልም ብለውታል። ሰሞኑን የኢትዮጵያ መከላከያ ሰራዊት በመቀሌ ዙሪያ የሚያደርገውን የህወሓት አንጃዎችን የማደን ዘመቻ ዙሪያ ሰራዊቱ የኃይል እርምጃ እንደሚጠቀም መናገሩን ተከትሎም ሱዛን ራይስ በሰጡት አጭር የትዊተር መግለጫቸው እርምጃው በሌላ አነጋገር የጦር ወንጀል ነው ማለታቸው ተከትሎም በርካታ ኢትዮጵያኖች ዘንድ ሰሞኑን ከፍተኛ የተቃውሞ አስተያየቶችም ሲሽጎደጎዱባቸው ተስተውሏል።
የተሰጠው ሰዓት አብቅቷል። ሰራዊቱ መቀሌን ለመያዝ የመጨረሻ ትዕዛዝ እየጠበቀ ነው። ሰላማዊ ሰዎች ላይ በመቀሌም እርምጃ እንደተወሰደ እየተነገረ ነው። የህወሓት መሪዎችን ይዞ ለህግ ለማቅረብ የተሰጠው ጊዜ ያበቃ ሲሆን ሰራዊቱ ወደ መቀሌ ለመግባት የመጨረሻ የመንግስትን ትዕዛዝ እየጠበቀ መሆኑ ተመልክቷል። ህወሓት ያቀረበውን ጥሪ ተከትሎ ህዝቡ ይዋጋል ተብሎ የማይገመት ሲሆን ተፈላጊዎቹ መሪዎች ከትግራይ ቴሌቪዥንና ድምፀ ወያኔ ጠፍተዋል። ከቀናት በፊት ወታደራዊ ቃል አቀባይ የተባሉት ገብሩ ገብረ ጻዲቅም በቴሌቪዥን ቀርበው እንደ ወትሮ ያልታዩ ሲሆን በሚቆራረጥ ስልክ ከርቀት ሆነው ተቀዳጀን ያሉትን ድል ተናግረዋል። የብልጽግና ፓርቲ ከፍተኛ አመራርና የኦሮሞ ብልጽግና ፓርቲ ቃል አቀባይ የሆኑት አቶ ታዬ ደንደአ ማምሻውን በማህበራዊ ገጻቸው የመቀሌው ጉዳይ ሊጠቃለል ቀርቧል። በእርግጥ ጦርነቱ ያለቀው ገና ሳይጀምር ነበር። ጉዳዩ የጠገበች አይጥ የድመት አፍንጫ ታሸታለች አይነት ነው። አሁን ቀጥሎ ስለሚሆነው ማሰብ ነው ሲሉ መቀሌን ለመያዝ የሚደረገው እንቅስቃሴ የመጨረሻ ሰዓት ላይ መድረሱ አመልክተዋል። የተለያዩ አካባቢዎች የሸሹ ወታደሮችንና የቀድሞ ታጋዮችን ጭምር ምሽግ በማስያዝ ህወሓት ለመከላከል ጥረት እንደሚያደርግ ተገምቷል። የህወሓት መሪዎች ዋሻ መግባት በመቀሌ ጭምር በስፋት እየተወራ ሲሆን ሰሞኑን በሰጡት መግለጫ አቶ ጌታቸው ረዳ የመንግስትን ጦር ደምስሰን አንድ ክፍለ ጦር ብቻ ነው የቀረው ቢሉም ዛሬም መግለጫ ለመስጠት ብቅ አላሉም። የመከላከያ ሰራዊት indoctrination ዋና ኃላፊ ሜጀር ጀነራል መሐመድ ተሰማ ትላንት በመቀሌ በማይካድራ የተፈጸመውን አይነት ንጹሐን ላይ ያነጣጠረ ጭፍጨፋ ሊኖር ይችላል ያሉ ቢሆንም ዛሬ ከአካባቢ የሚወጡ አንዳንድ መረጃዎች ለሰራዊቱ እየደረሱ መሆኑና ጭፍጨፋ ሳይፈጸም እንዳልቀረ ወሬ መወራት ጀምሯል። መንግስት በዚህ ጉዳይ የሰጠው መግለጫ የለም። ዶክተር ደብረጽዮን 10,000 የሰሜን እዝ አባላትን መማረካቸውን ገልጸው ያፈኗቸው የሰሜን እዝ ጄኔራሎች ይዘዋቸው ከመቀሌ ትላንት መውጣታቸውን ጠቅሰን የዘገብን ቢሆንም የሰራዊቶቹ እጣ በተመለከተ ዛሬም ድረስ የታወቀ ነገር የለም። መቀሌ በአራት አቅጣጫ የተከበበች ሲሆን በምክትል ኤታ ማጆር ሹም ሌተናል ጀነራል አበባው ታደሰ የሚመራው የሰሜን እዝ በመቀሌ ዙሪያ የደረሰ ሲሆን የሚሸሹ የህወሓት ሰዎችን አስቀድሞ መውጫ እየዘጋ የደረሰበትን ከፍተኛ የከባድ መሳሪያ ድብደባ ተቋቁሞና አልፎ ከአፋር ድንበር ተነስቶ በአባላ መቀሌ ዙሪያ የደረሰው ሰራዊት መቀሌን ከበው የመንግስትን ትዕዛዝ የሚጠብቁ መሆናቸው ተመልክቷል። በተለያዩ ግንባሮች ከፍተኛ ድል እያስመዘገቡ ለሰራዊቱ ትልቅ እገዛ ያደረጉት የአማራ ሚሊሻ ልዩ ኃይልና ፋኖ ሰራዊቱ ለሚያደርገው የመጨረሻ እንቅስቃሴ አጋር ሆነው መሰለፋቸው ከአካባቢው የሚወጡ ተጨማሪ መረጃዎች ይገልጻሉ። የሰራዊቱ ወደ መቀሌ መግባት የከተማዋ ነዋሪዎችን ከጭንቀት መገላገልና ተፈላጊዎችን ማሳደድ፣ ነዋሪዎቹ በአክሱም ሽሬ እንደነበሩት ነዋሪዎች ተመስገን እኛም ተጨንቀናል፣ ተበድለን ነበር ሲሉ በአደባባይ የሚደመጡበት ሰዓት ተቃርቧል ብለው መልካሙን የሚያስቡ እንዳሉ ሁሉ የመቀሌ መከበብና ሰራዊቱ ወደ መቀሌ መግባትን ተከትሎ ምን ሊፈጠር ይችላል የሚለው ስጋት አይሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በደቡብ ሱዳን በሰላም ማስከበር ስራ ላይ ተሰማርተው ከነበሩ የመከላከያ አባላቷ ውስጥ ለህወሓት ይወግናሉ ያለቻቸውና ጥርጣሬ ያደረባትን የተወሰኑ ወታደሮችን ወደ አገር ቤት እንዲመለሱ አዘዘችም። ዜና አገልግሎት ሮይተርስ የዲፕሎማቲክ ምንጮቹን ዋቢ አድርጎ እንደዘገበው በደቡብ ሱዳን ከሚገኙ የኢትዮጵያ የሰላም አስከባሪ ወታደሮች ውስጥ 3 የሚደርሱ ወታደሮች ከህወሓት ጋር ንክኪነት አላቸው የሚል ጥርጣሬ ሳቢያ ትጥቅ ፈተው ወደ አገር ቤት እንዲመጡ ተደርጓል ብሏል። የእነዚህ ወታደሮች ማንነትና ወታደራዊ ኃላፊነታቸው ለጊዜው አልተገለጸም። ጉዳዩን በማስመልከት የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ኃላፊ የሆኑት ብሌኒ ስዩም እርምጃው የተለየ አይደለም፣ በሶማሊያ እንደተደረገው እርምጃ ሁሉም በደቡብ ሱዳንም ተደርጓል በማለት በቅርቡ በሶማሊያ ውስጥ ከ200 በላይ የመከላከያ አባላትን አፍቃሪ ህወሓት ናቸው ተብለው ትጥቅ የፈቱበትን እርምጃም አውስተዋል። አንዳንድ ወገኖች እርምጃው ብሔርና ዘርን ማዕከል ያደረገ ነው ቢሉትም ዛሬ ድረስ በሰራዊቱ ውስጥ አገር አንድነትም ለሰንደቅ ዓላማቸው የቆሙ በከፍተኛ ማዕረግም የሚገኙ የመከላከያ አባላት የሆኑ የትግራይ ተወላጆች መኖራቸው ከግንዛቤ ውስጥ ያላካተተም ከፋፋይ አነጋገር መሆኑን ብዙዎች ይናገራሉ። የተባበሩት መንግስታት በደቡብ አፍሪካ ውስጥ ከ2016 ጀምሮ ወደ 13,000 የሚደርስ የሰላም አስከባሪ ጦር ያሰፈረ ሲሆን ከዚህ ውስጥም የኢትዮጵያ ጦር ከፍተኛ ቁጥር እንዳለው ወታደራዊ መረጃዎች ይገልጻሉ።
አንዳንድ ተፈላጊ የህወሓት የጦር መኮንኖችና ባለስልጣናት ጭምር ሸሽተው ሄደዋል ከሚባልበት ደቡብ ሱዳን ጋር መንግስት ዛሬ ምክክር አደረገ። የአገሪቱ የደህንነት ኃላፊዎችም ጋር ተነጋግሯል። የእስር ማዘዣ ወጥቶባቸው ተፈላጊ ከሆኑ የህወሓት የጦር መኮንኖችና አንዳንድ የፖለቲካ አመራሮች ውስጥ በጋምቤላ በኩል ሸሽተው ሄደውባታል የተባለችው ደቡብ ሱዳን ጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አቶ ገዱ አንዳርጋቸው ዛሬ ሄደው ከሀገሪቱ መሪዎችና የደህንነት ኃላፊዎች ጋር መነጋገራቸው ይፋ ሆነ። አቶ ገዱ በደቡብ ሱዳን በዛሬ ቆይታቸው በትግራይ ክልል ስለሚካሄደው ህግን የማስከበር ዘመቻ ለፕሬዚዳንት ሳልቫኪር ማብራሪያ የሰጡ ሲሆን የኢትዮጵያ መንግስት በትግራይ ክልል የሚያካሄደውን ህግን የማስከበር ዘመቻ በሁሉም መስፈርት የማንኛውም መንግስት ተቀዳሚ ኃላፊነት እንደሆነ አጽንኦት ሰጥተው መናገራቸው ተመልክቷል። ፕሬዚዳንት ሳልቫኪር በበኩላቸው አገራቸው ሉዓላዊ ሆና የቆመችው ኢትዮጵያ ባደረገችው ድጋፍ መሆኑን አስታውሰው መንግስታቸውና ህዝባቸው ምንጊዜም ከኢትዮጵያ ጎን እንደሚቆሙ ማረጋገጣቸው ተመልክቷል። አቶ ገዱ አንዳርጋቸው ከደቡብ ሱዳን የደህንነት ኃላፊዎች ጀኔራል አኮል ኩር እና በጁባ የኢትዮጵያ ሰላም አስከባሪ የጦር መኮንኖች ጋር ተገናኝተው መምከራቸውን ጁባ ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ይፋ አድርጓል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ሰሞኑን በጋምቤላ በኩል አንዳንድ ተፈላጊዎች ሽሽት መጀመራቸውና የጋምቤላ ፖሊስም ዘግይቶ ባወጣው መግለጫ ከሚሸሹት መካከል ጨምሮ በአካባቢው የህወሓትን ተልዕኮ ለመፈጸም እንቅስቃሴ አድርገዋል የተባሉ ባለሀብቶችና የተለያዩ ግለሰቦችን በቁጥጥር ስር ማድረጉ ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የኢትዮጵያ መንግስት በውጭ ሚዲያዎች አማካኝነት የሚደርስበትን የሐሰተኛ መረጃዎች ዘመቻን እየተከላከለ ይገኛል። የእንግሊዙ የብሮድካስቲንግ ኮርፖሬሽን ቢቢሲ በትግራይ ክልል እየተካሄደ ባለው የህግ የበላይነትን የማስከበር ዘመቻ ዙሪያ ያቀረበው ዘገባ ኢትዮጵያኖችን አስቆጣ። ቢቢሲም ጉዳዩን እመረምራለሁ አለ። የቢቢሲ የዜና ቅኝት ወይም ቢቢሲ ሞኒተሪንግ ክፍል በትግራይ ክልል ውስጥ ያለውን ግጭትን በተመለከተ ጠቅላይ ሚኒስትር አብይ አህመድ በትግራይ በመቀሌ ከተማ የመሸጉትን ህወሓቶችን ለማስወገድ ማንኛውም የሚያግደን ኃይል አይኖርም፣ ማንም ይሙት ግድ የለንም ብለዋል የሚል ከፋና ቴሌቪዥን ባገኘሁት መረጃ በማለትም የትዊተር ዘገባውን ከአምዱ መረቡ ላይ ከ4 ሰዓት ቆይታ በኋላ ያስወገደው ወይም delete ያደረገው ቢሆንም ዘገባው የተሳሳተ ነው ያለው ቢቢሲ ለተፈጠረው ስህተት ይቅርታ በመጠየቅም ስህተቱንም ፈልፍዬ እቃኛለሁ ብሏል። ሁኔታውን በማስመልከትም የአስቸኳይ አዋጅ መረጃ ማጣሪያ ማዕከል ባወጣው መግለጫ ቢቢሲ ያወጣውና ከ4 ሰዓታት ቆይታ በኋላም ያወረደው ዘገባ ከእውነት የራቀ የተሳሳተ ነው በማለትም ቅሬታውን ገልጿል። በርካታ ኢትዮጵያኖችም ለቢቢሲ በሰጡት ምላሽ ቢቢሲ ውስጥ ሰርገው የገቡ አፍቃሪ ህወሓቶች አሉ። መረጃው በ100 ሚሊዮን በሚቆጠር የኢትዮጵያ ሕዝብ ቁስል ላይ እንጨት የመስደድ ያህል ነው። ቢቢሲ ውስጥም ሲያሻቸው እንደ ጋዜጠኛ ሲያሻቸው እንደ ተበዳይ ነዋሪ የሆኑ በጋዜጠኛ ስም የሚነግዱ ሰዎች ተፈጥረዋል። ለዚህም ቢቢሲ መድረኩን አመቻችቶላቸዋል። ቢቢሲ ቤቱን ያጽዳ ሲሉም የቢቢሲን የቅሬታን አስተያየትን በመቀበል እና ጉዳዩንም አሳሳቢነትም sensitivity በመጥቀስም ለህወሓት አንጃዎችም ቢቢሲ ከመስራት ይቆጠብ ያሉ በርካታዎች ናቸው። ዛሬ የተጠናቀቀው ለህወሓት አንጃዎች ለሁለተኛ ጊዜ የተሰጠው የ72 ሰዓታት የትጥቅ ፍቱ አስፈላጊነትን በተመለከተ ጠቅላይ ሚኒስትር አብይ አህመድ በቀደመ የትዊተር መግለጫቸው በመቀሌ የሚደረጉ የህወሓት ሹማምንቶችን የመያዙ ዘመቻ ጥንቃቄ ከፍተኛ ትዕግስትን የሚታከልበትና ለጥቂት ስግብግቦች ጁንታዎችም ሲባል አንድም ሰው መሞት አንድም ንብረትም መውደም የለበትም፣ የጁንታው አባላትም ጀንበሯ ሳትጠልቅባችሁ እጃችሁን ስጡም፣ የተጎዱ ተፈናቃዮችንም እረዳለን ማለታቸውና የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የጠቅላይ ሚኒስትር አብይ አህመድ ጥሪን ማለቂያ የሌለው የ72 ሰዓታትም ማስጠንቀቂያ ነው፣ ማስጠንቀቂያውም የተራዘመው እኛን መመከት ስላልቻሉ በማለትም በህወሓት በሚቆጣጠረው የትግራይ ክልል ቴሌቪዥን በኩል መናገራቸውን መዘገባችን ይታወሳል።
የህወሓት መሪዎች የዛሬዋ ቀን ላይ ከመድረሳቸው በፊት በይፋ ሆነ ይፋ ባልሆነ መንገድ ሽማግሌ ሲጎርፍላቸው እንደነበር ተገለጸ። መከላከያ ሰራዊቱ ላይ በተኛበት ጥቃት ፈጽመው መንግስት ህግ ለማስከበር የህወሓትን መሪዎች ለመያዝ የለኮሱትን ጦርነት ለመመከትና ለህግ ለማቅረብ ተገዶ ከገባበት ምርጫ በፊት ለህወሓት መሪዎች በአደባባይም በይፋም ያልተገለጸ የተለያዩ የሽምግልና ጥረቶች እንደነበሩ የሰላም ሚኒስትሯ ለመገናኛ ብዙሃን ገለጹ። የተላኩትን ሽማግሌዎች በአለማክበር፣ በማሳጣት፣ በእብሪትና በማናለብኝነት በመግፋት የጸብን አማራጭ የሙጥኝ ማለታቸውን የሰላም ሚኒስትሯ ሙፈሪያት ካሚል በሰጡት መግለጫ ገልጸዋል። የህወሓት መሪዎች የለውጡ ሪፎርም ከመጣ ጀምሮ የሀገሪቱን ጸጥታ ለማደፍረስ የሚያደርጉትን እንቅስቃሴ የታወቀ መንግስት ያላቸውን የልዩነት ሀሳብ ይዘው እንዲቀርቡ፣ ችግራቸው በህግ አግባብ እንዲፈታ ለውይይት በር ለመክፈት መንግስት የሰላም አማራጮችን አጥብቆ በመሻት የሃይማኖት አባቶች፣ የሀገር ሽማግሌዎችና እናቶች ሳይቀር ብዙ ጥረት ማድረጋቸው ተመልክቷል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሰላም እናቶች ተንበርክከው አልቅሰው ሄደዋል። በግልጽ ያልታዩ ጥረቶች ጭምር ተደርገዋል ያሉት የሰላም ሚኒስትሯ መንግስት ለሰላም ከጠቀመ የትኛውንም መንገድ ጥሩ ነው በሚል የሄደበት ርቀት እንደነበር ጠቅሰዋል። በሰራዊቱ ላይ የተደረገው ጭፍጨፋ የፈጸመው ህወሓት ህዝብ ወክያለሁ ብሎ ታሪክ ይቅር የማይለው ወንጀል በመፈጸም ህዝቡን ጭምር አዋርዷል ያሉት ሚኒስትሯ የትግራይ ህዝብ የማይፈልገው ድርጊት ነው ብለውታል። ዶክተር ደብረጽዮን ጋር በጠቅላይ ሚኒስትር ንግግር ማድረጋቸውን ያስታወሱት ሚኒስትሯ ከአዲሱ የብር ለውጥ ጋር ላቀረቡት ጥያቄ ጠቅላይ ሚኒስትሩ ይህንኑ በመደገፍ በሁለት አውሮፕላን ብር ተጭኖ በገባለት በዚያው ዕለት በሰራዊቱ ላይ የፈጸሙት ክህደት ታሪክ ይቅር የማይለው አሳፋሪ ተግባር መሆኑን ተናግረዋል። በወቅቱ በመንግስት በኩል ሲደረጉ የነበሩ የሰላም ጥረቶች መንግስት የማድረግ አቅም ስለሌለው እንዳልሆነ ገልጸው አሁን ግን የማይወጣ ሰይፍ ወጥቷል፣ መቁረጥ ያለበትን ሳይቆርጥ አይመለስም ሲሉ ጠንከር ያለ አስተያየት ሰጥተዋል።
ደካማ ስለሆንን አልነበረም፣ ስለማንችልም አይደለም፣ ስለማንፈልግም አይደለም። ከተመዘዘ የማይመለስ ሰይፍ ስለሆነ ነው። የማይመለስ መቁረጥ ያለበትን ቆርጦ ስርዓት እስኪያስይዝ ድረስ የማይመለስ ስለሆነ ነው። ይሄ እንደ ሀገር ለመጽናት ግድ ስለሚልም ጭምር ስለሆነ ይሄ ተጠናክሮ መቀጠል አለበት። ኃላፊነት በተሞላበት መንገድ ነው እየሄደ ያለው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ አገራቸውን ዳር ድንበር በማስከበር ላይ ሳሉ የህይወትና የአካል መስዋዕትነት ለሚከፍሉ የመከላከያ ሰራዊት አባላትና ቤተሰቦቻቸው ሲሰራ የነበረው የብሔራዊ ጀግኖችና ህጻናት አምባ ዳግም በኦፊሴል እንዲያንሰራራ ተደረገ። በቀድሞ የኢትዮጵያ ፕሬዝዳንት በኮሎኔል መንግስቱ ኃይለማርያም አስተዳደር ዘመን ብዛት ላላቸው የመከላከያ ሰራዊት አባላት ቤተሰቦችም የተለያዩ አገልግሎት ሲሰጥ የነበረው የጀግኖችና የህጻናት አምባ በዘመነ ህወሓት ኢህአዴግ እንዲፈርስና የአገር ባለውለታ የነበሩት የመከላከያ አባላትም ሆኑ ባለሙያዎች ከተቋሙ እንዲባረሩ መደረጋቸው ብዙዎችን ዛሬ ድረስም ሲያሳዝን ሲያስቆጭ መቆየቱ ይታወሳል። ይሁን እንጂ በውጪ በሚገኙ ትውልደ ኢትዮጵያኖች በተለይ ደግሞ የኢትዮጵያ ዲያስፖራ የተግባር ምክር ቤት አማካኝነት በጦር ሜዳ ጉዳት ለደረሰባቸው የሰራዊቱ አባላትም ልዩ እንክብካቤ ለማድረግ እንደዚሁም የህይወት መስዋዕትነት ለከፈሉና ለሚከፍሉ የሰራዊቱ አባላት ልጆቻቸውንም ሰብስቦ ለማሳደግና ለመርዳት የሚያስችል ብሔራዊ የጀግኖች እና የህፃናት አምባ በሚል ስያሜ ሰሞኑን ዳግም መቋቋሙ ታውቋል። ይህ ማዕከል በቀድሞ ስርዓት የተረሱ የሰራዊት አባላት እና ልጆቻቸውም እንደዚሁም ቀድሞ በጀግኖች አምባ የነበሩትን የጦር ጉዳተኞችን ጭምር የቁርጥ ቀን ልጆችን የሚያካትት ሲሆን በተለይ ህወሓት ዛሬ ኢትዮጵያ የመከላከያ ሰራዊት እንደሌላት በሚያስመስል ደረጃ በትግራይ ጋራና ሸንተረር ውስጥ ድንበር በማስጠበቅ ተግባር ላይ ለ20 ዓመታት በማገልገል ላይ የነበረውን የሰሜን እዝ አባላት ላይ ዘግናኝ ጭፍጨፋ ማካሄዱ የበርካታ ኢትዮጵያኖች ስነ ልቦና በጎዳ ድባብ ውስጥ የብሔራዊ ጀግኖች የህፃናት አምባ ዳግም እንዲያንሰራራ መደረጉ የደርግ ወይም የኢህአዴግ ሰራዊት የሚለውን የክፍፍሎሽን ግንብን እንደሚያፈርሰውና የኢትዮጵያ መከላከያ ሰራዊት ትላንትም ሆነ ዛሬ ክብር እንደሚገባው ያመላክታል ተብሏል። በቀድሞ መንግስት በተቋቋመው የህፃናት አምባ አማካኝነት በርካታ የመከላከያ ሰራዊት አባላት ልጆች ስነ ልቦናቸውን ለመጠገን ተብሎ በአገር ውስጥና በውጪ አገራት የትምህርት ዕድል እንዲያገኙ ለተደረጉና አብዛኞቹም ለታላቅ ደረጃ መድረሳቸው ዘገባዎች ይገልጻሉ።
ተወዳጁ አርቲስት ዘሪቱ ከበደ በብሔራቸው ተለይተው በማይካድራ ለተጨፈጨፉ የአማራ ብሔር ተወላጆች ፍትህ ስትል ጠየቀች። አርቲስት አረጋኸኝ ወራሽ ይቅርታ መጠየቁ ተገለጸ። ተወዳጁ አርቲስት ዘሪቱ ከበደ በማይካድራ በማንነት ላይ ተመስርቶ የተፈጸመው ጭፍጨፋ፣ ክፋትና ዘረኝነት ከራሳቸው አልፎ ለትውልድ ያወረሱ ምን አይነት እርግማን ነው ስትል የድርጊቱ መሪዎችን ገልጻ ፍትህ እጅግ በሚዘገንን ግፍ በብሔራቸው ተለይተው የጨካኞች ሰለባ ለሆኑት የአማራ ብሔር ተወላጆች የማይካድራ ንጹሐን መጽናናትን በዚህ የግፍ ስራ የሚወዷቸውን ላጡና በሁኔታው ልባቸው ለተሰበረ በሙሉ ስትል ጥሪ አቅርባለች። አርቲስት ዘሪቱ ከበደ በገጿ ላይ አያይዛ ይፋ እንዳደረገችው እግዚአብሔር ሆይ የሚነዳቸውን ክፉ ኃይል አንተ ጣልልን፣ እነሱ ቢወድቁ ነገ ሌላ የሚመቸውን ፈልጎ የጥፋትን ስራ በዚች ምድር ሊቀጥል መንቀሳቀሱ አይቀርም ስትል ስጋቷን ጭምር ጽፋለች። ይህ በእንዲህ እንዳለ ሰሞኑን ህወሓት በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ በተወሰደ የአጸፋ እርምጃ ሸሽተው ከሀገር የወጡትን ለማቋቋም በሚል አንጋፋ የሚባሉ አርቲስቶች ጭምር ያደረጉት ሽርጉድ ትላንት በመላው ሀገሪቱ ያ ሁሉ ሰው ሲፈናቀልና ሲሳደድ የት ነበራችሁ? ዛሬ የአገር ልጅ የማር እጅ ብላችሁ የምትነሱት በሚል ሰፊ ተቃውሞ እየቀረበባቸው ይገኛል። ተቃውሞ ከተለያዩ አክቲቪስቶችና የሰብአዊ መብት ተሟጋቾች ጭምር እየቀረበ ሲሆን ይህን ተከትሎ ዛሬ በአንድ ጋዜጠኛ አማካኝነት በማህበራዊ ገጽ አርቲስት አረጋኸኝ ወራሽ በማላውቀው ጉዳይ ገብቼ የአገር ልጅ የማር እጅ በሚለው ጥሪ ላይ ተሳትፌያለሁ በማለት በተለይም የማይካድራው ጭፍጨፋ የተሳተፈው የህወሓት ወጣቶች ገዳይ ቡድን ሳምሪ ወደ ሱዳን መሰደድን ተከትሎ ለነዚህ እርዳታ ታሰባስባላችሁ የሚል ወቀሳ ከተለያዩ አቅጣጫዎች እየመጡ መሆኑን በመገንዘብ ይቅርታ መጠየቁ ይፋ ሆኗል። በነገው ዕለት ኮሚቴው በጠራው ስብሰባ ላይ እንደማይሳተፍና ብዙዎቹም አርቲስቶች ሁኔታው ሳይገባቸው በድንገት የተሳተፉበት በመሆኑ አንዳንድ ወዳጆቹን ጭምር ከድርጊታቸው እንዲቆጠቡ እንደሚጠይቅ ተመልክቷል። አንጋፋ የሚባሉ አርቲስቶች እስከዛሬ በሻሸመኔ፣ በጉራ ፈርዳ፣ በመተከልና በሌሎችም ቦታዎች በብሔራቸው ላይ ባነጣጠረ ጥቃት ዜጎች ጉዳት ሲደርስባቸው፣ ንብረታቸው ሲወድም ድምጻቸውን አጥፍተው ቆይተው በአሁኑ ወቅት ወደ ሱዳን ተሰደዱ የተባሉት እነማን እንደሆኑ ሳያጣሩ የአገር ልጅ የማር እጅ በሚል የጀመሩት እንቅስቃሴ በተለያዩ ወገኖች ሰፊ ተቃውሞ እየቀረበበት ይገኛል። በተለይም የሰብአዊ መብት ኮሚሽን በትላንትናው ዕለት በማይካድራ ከ600 በላይ ንጹሐን መጨፍጨፋቸውን ይፋ ማድረጉን ተከትሎ በኮሚቴው ላይ የሚቀርበው ተቃውሞ ተጠናክሯል። ይህ በእንዲህ እንዳለ የአገር እጅ የማር እጅ በሚል ጉዳዩን ሲያስተባብሩ ከነበሩት አርቲስቶች አንዷ መቅደስ ጸጋዬ ቁጣችሁን ተቀብያለሁ፣ ለተከፋችሁብኝ ወዳጆቼ ይቅርታ ስትል የአገር ልጅ የማር እጅ የገቢ ማሰባሰቢያ ሲዘጋጅ ጀምሮ ዓላማ በሁሉም የሀገራችን አካባቢዎች የተፈናቀሉ ወገኖቻችንን መርዳት ነው። ያም በመሆኑ ነው ምንም ሳላቅማማ የተሳተፍኩት። አሁን እናንተ የምታውቁት ለእኔም አዲስ ነው። በምንስ ሕሊናዬ ነው የአማራ ወገኖችን ያለ ርኅራኄ ላጠፋ ቡድን ገቢ ለማሰባሰብ ማስታወቂያ የምሰራው? የመገናኛ ብዙኃን ዘገባ ስህተት እንጂ ለአንድ ወገን ብቻ የተዘጋጀ ፕሮግራም አይደለም። ስንጀምር ጀምሮ ዓላማችን በሁሉም የሀገራችን አካባቢዎች የተፈናቀሉ ወገኖቻችንን ለመርዳት ነው በሚል ይቅርታ ጠይቃለች። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በሱዳን ያሉ ስደተኞች በማይካድራ ጭፍጨፋ የሚጠረጠሩ የሳምሪ ገዳይ ቡድን አባላት ጋር የቀድሞው የኤምባሲው ወታደራዊ አታሼ እየተገናኘ መሆኑን ይፋ አደረጉ። በሱዳን ጦርነቱን ሸሽተዋል ከሚባሉ ስደተኞች መካከል ብዙዎቹ ወጣቶች መሆናቸው ብቻ ሳይሆን በማይካድራ ጭፍጨፋ ተሳትፎ የነበራቸው የህወሓቱ ገዳይ ወጣቶች ቡድን ሳምሪ አባላት ይገኙበታል ተብሎ በሰፊው እየተወራ ባለበት በዚህ ወቅት በሱዳን የሚገኙ ስደተኞች በኤምባሲ ውስጥ በወታደራዊ አታሼነት ሲሰራ የነበረና ከጦርነቱ ከተጀመረ በኋላ ከኃላፊነቱ የተነሳው መንግስት የእስር ማዘዣ ያወጣበት ብርጋዴር ጀነራል ግዳይ ኃይሉ ገብረ እግዚአብሔር ከወጣቶቹ ጋር በስደተኛ ካምፕ ግንኙነት መጀመሩን እነዚሁ ስደተኞች አመልክተዋል። በሱዳን የሚገኙ የህብር ምንጮች እንደገለጹት ጁባ ያለ የኦነግ ሸኔ አባላትን ያደራጅና ከህወሓት የተሰጠውን ተልዕኮ በሱዳን ያስፈጽም ነበር ያሉት ምንጮች ጦርነቱ ከተጀመረ በኋላ ብርጋዴር ጀነራል ግዳይ ኃይሉ ከውጭ ጉዳይ ወደ አዲስ አበባ እንዲመጣ የቀረበለትን ጥሪ ተቀብሎ ትኬት አስቆርጦ በኤምባሲው ሽኝት ከተደረገለት በኋላ እዚያው ጠፍቶ የቀረ ከሱዳን የደህንነት ሰዎች ጋር በተሰጠው ኃላፊነት የሚሰራና ዛሬ ምንም ሳይጎልበት እንደፈለገ የሚንቀሳቀስ መሆኑን አመልክተዋል። ብርጋዴር ጀነራል ግዳይ ኃይሉ ገብረ እግዚአብሔር በሱዳን የኢትዮጵያ ኤምባሲ ወታደራዊ አታሼ ሆኖ በጁባ ይሰራ እንደነበርና የእስር ማዘዣ ከወጣባቸው ተፈላጊ የጦር መኮንኖች አንዱ ሲሆን በአሁኑ ወቅትም በሱዳን የሚያደርገው እንቅስቃሴ ጥርጣሬ ይፈጥራል። ከስደተኛ ጣቢያ ከመጡት ወጣቶች ጋርም ኮሚቴ ራሳቸውን እንዲያቋቁሙና ከሱ ጋር ግንኙነት እንዲያደርጉ እንቅስቃሴ እያደረገ ነው ተብለዋል። ፌዴራል ፖሊስ ብርጋዴር ጀነራል ግዳይ ኃይሉ ላይ ከኤምባሲው ኃላፊነት ተነስቶ በዚያው ከቀረ በኋላ በመጀመሪያ ዙር በሀገር መክዳትና የህወሓት መሪዎችን የጥፋት ኢላማ ለማሳካት በልዩ ልዩ መንገድ ሰርተዋል ብሎ ስማቸውን ይፋ ካደረገው 76 ሜጀር ጀነራል ማዕረግ ጀምሮ እስከ ሻምበል ማዕረግ ያላቸው መኮንኖች ውስጥ ስሙ ተካቶ ይገኛል። ዓለም አቀፉ መገናኛ ብዙሃን በሱዳን ያሉ ስደተኞች ቀርበው ያነሷት መረጃ መውጣትን ተከትሎ ጦርነቱ ሲመጣ የሚሸሹት ብዙ ጊዜ ሴቶችና ህጻናት ቢሆኑም ከማይካድራ ጭፍጨፋ ከሌላም ግንባር በብዛት የሸሹት የትግራይ ልዩ ኃይል አባላትና ሳምሪ የተባለው የገዳዮች ቡድን በብዛት ወደ ሱዳን መሰደዳቸውን ያመለክታል የሚሉ ወቀሳዎችና መረጃዎች እየወጡ ይገኛሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለማችን የእግር ኳስ የሁሌም ንጉስ ከሚባሉት ድንቅ ተጫዋቾች መካከል የሚጠራው አርጀንቲናዊው ዲያጎ ማራዶና ዛሬ የሚወዳቸውና የሚወዱት ቤተሰቦቹና አድናቂዎቹን በሞት ተለያቸው። የ60 ዓመቱ ዲያጎ ማራዶና ከልብ ህመም ጋር በተያያዘ ዜና እረፍቱ ሲነገር ከአርጀንቲና ውጪ መሪር ሐዘን የወደቀባት ክለብ ወይም ደጋፊዎች ቢኖሩ የጣሊያኗ ናፖሊ አንዷ ስትሆን በሴሪያ ኤ ታሪክ ውስጥ ለሁለተኛ ጊዜ ሻምፒዮና ያደረጋት የ1987 እና የ1990 ኤሮፓ አቆጣጠሩ የናፖሊዮኖች ሻምፒዮናው ዲያጎ ማራዶና ዜና እረፍትን የቀድሞ የክለቡ ፕሬዚዳንት ኮርዶ ፍሎሪኖ ማራዶና ለናፖሊ ተጫዋች ብቻ ሳይሆን የናፖሊ አምባሳደር ነበረም ብለውታል። የኔፕልስ ከንቲባ ሉጆ እንደዚሁ ስቴዲየሙ ዳግም በማራዶና ስም እንዲሰየም ያዘዙ ሲሆን የስቴዲየሙ መብራቶችም ሌሊቱን ሙሉ በብርሃን እንዲንቦገቦጉ አዘዋል። ከንቲባው ሉጆ ማራዶና ማለት ለናፖሊ ከዓለም ጋር ያስተዋወቀን ታላቅ ጀግናችን ነበረ በማለትም ለወትሮ ሰማያዊ ቀለም የነበረው የናፖሊ የትዊተር አርማም ዛሬ ወደ ጥቁርነትም ተለውጧል። ቲገር በተባለችው የአርጀንቲና ግዛት ያረፈው ባለ 10 ቁጥሩ አጥቂውና የመሃል መስመሩ ዲያጎ ማራዶና አርጀንቲና እንደ ፈረንጆቹ አቆጣጠር ከ1982 እስከ 1994 ድረስ ወክሎ የተሰለፈላት ሲሆን 34 ግቦችን አስቆጥሯል። 91 ዋንጫዎችንም አስገኝቷል። የወርቅ ጫማም እስከ መሸለም በቅቷል። ከሁሉም ደግሞ በፎክላንድ ደሴት ይገባኛል ከአርጀንቲና ጋር ጦርነት ውስጥ በነበረችው እንግሊዝን አርጀንቲና እንደ ፈረንጆቹ አቆጣጠር በ1986 የዓለም እግር ኳስ የሩብ ፍጻሜ ውድድር ላይ 2-1 ስታሸንፍ ማራዶና ለአይን ለማመን በሚከብድ በእጁ ያስቆጠራት አሸናፊ ግብ ብዙዎቹ ዛሬ ድረስ የእግዚአብሔር እጅ ወይም Hand of God በማለትም ያወሱታል። በዚያም ውድድር ላይ አምስት የእንግሊዝ ተከላካዮችን ከ60 ሜትር ላይ አታሎ ያስገባት ግብ የክፍለ ዘመኑ ግብ ተብላም በፊፋ ድህረ ገጽ ላይ ተመዝግባለታለች።
የአዲስ አበባ አስተዳደር በህገ ወጥ መንገድ የተሰሩ ቤቶችና የተወረሩ መሬቶች ላይ እርምጃ ወስዳለሁ አለ። በአዲስ አበባ ከተማ በመሬት ወረራና ህገ ወጥ ግንባታ የጥናት ግኝት ላይ ተመስርቶ እርምጃ እንደሚወስድ የአዲስ አበባ አስተዳደር ምክትል ከንቲባ አዳነች አቤቤ ዛሬ ተናግረዋል። ምክትል ከንቲባ በመንግስት ተቋማት ውስጥ ተጠቅሜ ልጠቀም በሚል በህገ ወጥ ድርጊቶች ላይ የሚሳተፉ አመራሮች ካሉ ከድርጊታቸው እንዲቆጠቡ ጥሪ አቅርበዋል። በአዲስ አበባ ከተማ 1352 ሄክታር መሬት በህገ ወጥ መልኩ መወረሩን፣ 79114 ህገ ወጥ ቤቶች መገንባታቸውን ትላንት ይፋ ያደረጉ ሲሆን በዛሬው ዕለትም በእነዚሁ ላይ እርምጃ እንወስዳለን ሲሉ አሳውቋል። መረጃዎች እንደሚጠቁሙት በህገወጥ መንደሮች 76.8 ሚሊዮን፣ በግለሰቦች 2 ሚሊዮን፣ በባለሀብቶች 1.3 ሚሊዮን እንዲሁም የልማት ቦታዎችን በማስፋፋት 500,706 ካሬ ሜትር ቦታ ተወሯል ሲሉ አመልክተዋል። በሪል ስቴት ባለሀብቶች 184,208፣ ተቋማት 976 ሺህ እና በመንግስት ተቋማት 467 ሺህ በላይ ካሬ ሜትር ቦታ በህገወጥ መልኩ መወረሩን ጥናቱን መሰረት አድርገው ይፋ ያደረጉት ምክትል ከንቲባዋ በመሬት ወረራ ላይ የጸጥታ አካላት፣ ደላሎች፣ ባለሀብቶች፣ የመንግስት አመራሮች ተሳትፈዋል ሲሉ ተናግረዋል። የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በጥናቱ ግኝት ላይ ተመስርቶ ለችግሩ እልባት መስጠት በሚያስችሉ ጉዳዮች ላይ ምክክር እናደርጋለን ብለዋል። ይህ በእንዲህ እንዳለ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ውስጥ ያለውን ህገወጥ ወረራና በህገወጥ መንገድ ከ95 ሺህ በላይ ኮንዶሚኒየሞች ለማይገባቸው መሰጠታቸውን ይፋ ማድረጉን ተከትሎ ምክትል ከንቲባ ወይዘሮ አዳነች አቤቤ ፓርቲውን መዝለፋቸውና ታጋይ ለመምሰል ሲሉ መውቀሳቸው ይታወሳል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ከተቋቋመና ከመቋቋሙ በፊት በተደጋጋሚ በአዲስ አበባ አስተዳደር ለውጥ ተብሎ ከመጣም በኋላ የተወሰኑ ወገኖችን ለመጥቀም የሚደረግ እንቅስቃሴና የመታወቂያ እደላና የኮንዶሚኒየም ቤቶች እደላ ህገወጥ የመሬት ወረራን ሲያጋልጥና ሲቃወም መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያዘጋጀነው የዕለቱ ዜናዎች እነዚህ ነበሩ። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። ዜናውን ስናሰማችሁ የቆየነው የሀብታሙ አሰፋና ታምሩ ገዳነን። ለዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። የህብር ሬዲዮ የዩቲዩብ ቻናላችንን ህብር ሬዲዮ Official subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።